ኡሙ ሰለዋት። በጥንታዊት ሞሮኮ ሀገር ፋስ ከተማ ጠባብ መንገዶች ውስጥ ለውስጥ በሸክላ ከተሰሩ ቤቶች መካከል የከተማው ሰው ኡሙ ሰለዋት ተብላ የምትጠራ አንዲት ሴት ነበረች። ቀኖቿ ለድሆች መከታ በሆኑ ነቢያችን ሰለላሁ ዐለይሂ ወሰለም በፍቅር የተሞላ ነበረ። ሰለዋቶቿም በችግር ጨለማ ውስጥ እንደተለኮሰ ብርሃን ያበራል። ይህ የእሷ ታሪክ ነው። ፋጢማ ከውድ ባለቤቷና ከሁለት ልጆቿ ጋር ትኖር ነበረ። ፋጢማ የቤት ባለቤት ስትሆን፣ ባሏ ደግሞ ከጫካ የማገዶ እንጨቶችን እየፈለጠ ይሸጣል። ምንም እንኳ ድሃ ቢሆኑም ባላቸው ነገር ስለተብቃቁ ደስተኞች ነበሩ። ቤታቸው በፍቅር እና በልጆች ሳቅ የተሞላ ነበር።
እኔ ከመግሪብ በፊት እመለሳለሁ። እነዚህን እንጨቶች ከሸጥኩ ለልጆቼ ዱቄትና ማር ይኖረናል።
እሳቱንም ሞቅ አድርጌልሃለሁ። እርምጃህን አላህ ይጠብቅ።
አሚን።
ቀናትም አለፉ። ባሏም ዩሱፍ እየደከመ ሄዷል። ስራም የሚሄደው በግድ ሆኗል። በየቀኑ ካልሰራ ልጆቹ ይራባሉ። እርዳታ የሚጠይቁትም ሰው የላቸውም። ለሚስቱና ለልጆቹ ያላቸው አንድ እሱ ብቻ ነው። አንድ ቀን ዩሱፍ አልቻለም። አመሻሹ ላይ እቅፏ ውስጥ ወደቀ፣ ተሸነፈ።
ሞቴ የተቃረበ ይመስለኛል። ስሞት ማንም የሚረዳሽ ሰው የለም። ግን በአላህ ተመኪ፣ አላህ ነው የሚረዝቀው። አደራሽን ወጥተሽ አትለምኚ። አንቺ ውዷ የምወዳት ባለቤቴ ሰው ፊት እንድትዋረጂ አልፈልግም። ሁሌም አላህን ብቻ ለምኚ፣ በረሱልም ሰለዋት መላኩን ቀጥይ። የረሱላችን በረካቸውና አስራራቸው ብዙ ነው።
ቃል እገባለሁ። አንድ በር ብቻ አንኳኳለሁ። እሱም የአላህና የመልእክተኛውን ሰለላሁ ዐለይሂ ወሰለም በር ነው። መቼም ቢሆን ወጥቼ ሰውን አልለምንም፣ ሰው ፊትም አልቆምም። ዩሱፍ፣ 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 ዩሱፍ! አረ አረ ሰዎች እርዱኝ! ዩሱፍ! አረ ዩሱፍ! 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 ጥለኸኝ አትሂድ ዩሱፍ!
ሐዘኑን እንዳሳለፉ ረሃብ ከተፍ አለ።
የማገዶ እንጨት አልቋል። በፋጢማና በልጆቿ ላይ ረሃብ ቢጠናም ፈጽሞ እጆቿን ለልመና አልዘረጋችም። ለባሏ የገባችውን ቃል በመጠበቅ ሁሌም ወደ አላህ ትዞራለች። ሰላዋት ከአፏ አይለይም ነበረ። የዕለት ቁርሷ ሆኗል።
اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. ያ አላህ፣ አንተ የኔን ሁኔታ ታውቃለህ። ያ ረዛቅ፣ ያ ፈታህ፣ ካለሁበት ጭንቅ አውጣኝ።
እማማ፣ ዛሬ ማታ እራት እንበላለን?
አዎ ውዶቼ፣ ኢንሻአላህ እንበላለን።
የፋጢማ ሰብር ሁሉንም አስገረመ። የሰፈሩ ሰው መነጋገሪያ ሆነች። ሁሉም እንደ ተምሳሌት በአግራሞት ስለሷ ያወራ ጀመር። ኡሙ ሰለዋት የሚል ቅጽል ስምም ወጣላት።
ለሁለት ቀናት የማገዶ እንጨት አልነበራትም። አይገርማችሁም? ዛሬ ጠዋት እንደገና ሰለዋትን ስታደርግ ሰማኋት።
እውነትሽን ነው። ረሃብ እንኳን ምላሷን ዝም አላስባላትም። ሁልጊዜ አላሁመ ሰሊ ዐላ ሙሐመድ ትላለች።
ይህ ብቻ እንዳይመስልሽ፣ ወላሂ የመጨረሻ ጉርሻዋን ራሱ ለድመት ስትሰጥ አይቻታለሁ። ከዛ በሰራችው ኸይር ስራ ተደስታ ድግስ የበላች ይመስል ፈገግ አላለችም?
እኛ ከሷ የበለጠ አለን፣ ግን ኢማኗ ከሁላችንም ይበልጣል። እሷ በእውነትም ኡሙ ሰለዋት ናት።
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
አንቱም ማወደሴ ይኸው ድፍን ዓመት ሙስሊም የተባለ ረሱላችንን እወዳለሁ አለ። ብርሃኑ ከፀሐይ የሚደምቅ፣ ውበቱ ከጨረቃ የሚልቅ፣ ጸባዩ ዓለምን የቀየረ፣ ፈገግታው ሰውን ያስደሰተ። አንቱ በመምጣቶ ዓለም አበራልን። ታዲያ መውሊዳችሁን እንዴት እንተዋለን? ሀቢቢ አንቱ ማወደስ ነው የዕለት ቀለቤ፣ ሳላወድስ ብኖር ጭንቀት ነው ሐሳቤ። ለተቸገረ መላው ለጠፋው ሰለዋት ነው የሁለት አገር ጥላው። ማነው ያልታደለ እጣው ያላማረ ነቢዩን አፍቅሮ ሲዘክር ካደረ? ብስራታችን ሁሌ ስክነት ለልባችን፣ ስማቸውን ጠርተን ይወጣል ሀጃችን። የሻ ሰው ስኬትን የህይወት ዋስትና አልያም ለአኼራው ለመድረስ ከጀና፣ ሰለዋትን ያውርድ በእኛ ሰይዲና፣ ሰለዋትን ያውርድ በእኛ ሰይዲና። ስማቸውን ጠርቶ ከቶ ማንስ ሊተው ቢፈጥንለት እንጂ የዱዓ እስቲጃባው። ሀቢቢ የኔ መላ የወንጀሌ ሳሙና፣ ለጀሰድ ሩሄ ስክነት ኖት አንቱ የኔ ሙና። ወላሂ ሀቢቢ በጣም ወዶታለሁ። እናቴም አባቴም እኔም ፊዳ እንደሆኑሎት ሁሌም እመኛለሁ።
وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
ልጆቼ አትፍሩ እሺ። ዝናቡ አሁን ያባራል። ኑ በሉ ተኙ፣ ኑ ተኙ።
አንድም ቀን ልጆቿ ሲተኙ ውዱእ አድርጋ የቤቱን ጨለማ ለመግረፍ ሻማዎቹን ለኮሰች። ለችግሯ ብርሃን ይሆናት ዘንድ ሰለዋት ማውረዱን ተያያዘችው።
ዛሬ ማታ አንድ በር ብቻ አንኳኳለሁ። اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين.
በዚህም ሁኔታ እያለች ነበረ እንቅልፍ የወሰዳት። በዚህችም ሌሊት አላህ ዱዓዋን ተቀበላት። ረሱል ሰለላሁ ዐለይሂ ወሰለምን በህልሟ አየች። አንቺ የአላህ ሰው ሆይ፣ ሰለዋትሽን ሰምተናል፣ ችግርሽም ለኛ ታውቋል። ነገ አንድ ሰው በርሽን ያንኳኳል፣ ሪስቅሽም ከሱ ጋር ነው አሏት።
ፋጢማ በዚህ ሁኔታ እያለች ነበር በአንዲት ከተማ ላይ ተንደላቀው የሚኖሩ አላህን ፈሪ፣ በዲናቸው ጠንካራና የተቸገረን መርዳት የሚወዱ አንድ ምሁር ልጃቸውን አሚን ፋጡማ ወደምትኖርበት መንደር የላኩት።
አይገርምም? በጣም ይገርማል። ድሮ የሚያውቀኝ ሰው ዛሬ ቢያየኝ ሊያውቀኝ አይችልም።
አባ ምን ማለት ነው? ምንም አልገባኝም። ምኑ ነውስ የሚገርመው?
ዛሬ የምታየው ሰፊ ቤት ያለኝ እርሻና መደብር ሁሉ ድሮ አልነበረኝም። አንድም ቀን በእንደዚህ አይነት ድሎት እኖራለሁ ብዬም አስቤም አላቅም።
ማለት ድሮ ድሃ ነበርክ ማለት ነው?
ልጄ ሆይ፣ በአንድ ወቅት ከቃላት በላይ ድሃ ነበርኩ። አንድ ሰው ምንም ሳልጠብቅ ለአላህ ሲል ረድቶኛል። አሁን አላህ ሀብትን ስለሰጠን የምንረዳው እውነተኛና ብቁ የሆነ ሰው እንድታገኝልኝ እፈልጋለሁ። ድሃ ብቻ ሳይሆን ጻዲቅ የሆነ በእምነቱ ለሌሎችም ተምሳሌት የሆነ ሰው ፈልግ።
እንዴት አውቃቸዋለሁ?
ስታየው ልብህ ያውቀዋል። እርምጃህን እንዲመራህ አላህን ለምነው።
አሚን የአባቱን ትዕዛዝ ተቀብሎ ወደ መንደሩ አምርቷል። ከብዙ ሰዎች ጋርም ተገናኝቷል። አንድ ቀን የፋስ መንደር ላይ እየተጓዘ ሳለ አንድ የተጎሳቆለ ቤት አየ። ጊዜ ሳያባክንም በፍጥነት ወደ ቤቱ አመራ። የዛ የተጎሳቆለ ቤት ባለቤት ፋጢማ ነበረች።
አሰላሙ አለይኩም።
ወዐለይኩም ሰላም።
እኔ ተጓዥ ነኝ። አንድ ምሽት እዚህ ልጠለል እችላለሁ?
ቤቴ ጠባብ ቢሆንም እንኳን እንግዳ አይመለስም። ስለሆነም ችግር የለውም። ዛሬም መጠለል ትችላለህ። ግባ። አላሁመ ሶሊ ወሰሊም ዐላ ሰይዲና ሙሐመድ። አላሁመ ሶሊ ወሰሊም ዐላ ሰይዲና ሙሐመድ። አላሁመ ሶሊ ወሰሊም ዐላ ሰይዲና ሙሐመድ። አላሁመ ሶሊ ወሰሊም ዐላ ሰይዲና ሙሐመድ።
ምንም የላችሁም፣ ግን ኢማናችሁ በጣም ጠንካራ ነው። ንገሩኝ፣ እንዴት ነው እንደዚህ የምትኖሩት?
እኔ የምኖረው በሰላዋትና በሰብር ነው። የነቢዩን ሰለላሁ ዐለይሂ ወሰለም በር ስታንኳኳ በአላህ ፍቃድ ፍላጎትህ ይሰማል።
አባቴ ሊረዳ የሚፈልገው ሰው ያንቺን አይነት ሰው ነው። ወደ እርሱ መመለስ አለብኝ።
አሚንም እንደ ፋጢማ ያለች አማኝ በማግኘቱ በጣም ተደስቷል። ለአባቱ የምስራች ለመንገር ተጣድፎ ሄደ። ከ2 ቀን በኋላ ከአባቱ ጋር ምግብ፣ ብር እና የተለያዩ ዕቃዎችን በከረጢት ይዞ መጣ።
ነቢዩን ሰለላሁ ዐለይሂ ወሰለም በልባችሁ አክብራችኋል። ስለዚህ አላህ በዱንያ ላይ አከበራችሁ። ሰለዋት ማዘውተር ብዙ አስራሮች አሉት። ልብሽ በሳቸው ፍቅር በርቷል። ረሱልን የሚወድ የእኛ ወዳጅ ነው። እኛም የአላህን አደራ ተወጥተናል፣ የረሱልንም ወዳጅ ረድተናል። እና ከዛሬ ጀምሮ እንዳትቸገሪ ሱቅ እንገነባልሻለን። ልጆችሽንም በሰላም አሳድጊ።
አጀባ ቢስሚላህ ራሕማን ራሒም። እና ሰፈርተኞችን አጓጉዙኝ መዲና ቀበሌ የምትሄዱተኝ መቅረቱን ልብ አርጎ እጅግ አዘንተኛን በድካም ሰንሰለት በትዝታ ዳኛን እያተገረፈ በቅኔ ወገኛ ሐኪሙ እንዳይደርስ ከልክሎ ዘበኛን የሚያስታውስለት አርዞት ዋነኛ ያመናትለዋል የናፍቆት ኃይለኛ ችልታውን ሁላን ሊያስከፍሎ በኛ ሆዱን አቃጠላሁን አስሮት በጉራኛ አጀባ በሻ ቀበሌን ጭፍታ ምር ሀገላን አለጋ ከድማ መንደር ተርቦ ተጠምቶ ማን መሆን ለዱር አንጀቱ ተላቅቶን መስጂዱ ስርን ተወጣ እንዳልቆየ ተነፍስያ አምር እምባው በጎጆ ይኖራል ሲሰፍር አልመቸው ብሎ ሰው ጋር ትድድርን አደራ ይማና እኔ እዚህ ብቀር መልእክት አድርሱልኝ በስፍር በቁጥር፣ ተጎዳ ብላችሁን አልፎ ተድንበር፣ ሌት ቀን ተወዝውዞን ይህን ሲከርር፣ ሰላማት ሰላማት የጠይባ ሰፈር፣ የሚስጥር ከተማ የናፍቆት መንደር፣ የጀነት አታክልት የዓርሽ ሸንኮር፣ የኩርስይ ክበብ የሰማይ ችንካር፣ የመሬት ሽልማት የጸጋ ሚንበር።
አላህ በፍጹም አልለመነችም፣
መቼም አልተዘናጋችም። እንባዋ በአላህ ፍርሃት እንጂ አልወረደም። እጆቿም በረሃብ ሳይበገሩ ልመናን አሻፈረኝ ብለው ለዱዓእ ብቻ ተዘረጉ። የዱዓእንና የሰለዋትን በር አንኳኳች። በሷ እና በልጆቿ ላይም የምህረት በሮች ተከፈቱ። ኡሙ ሰለዋት።